ጦሩ አለ ተማርኮ ማለት ነው። እና ያው መቀሌ እንደውም የተማረክንበት ቦታ የሚባለው እዛ ቦታ ነው እንጂ መቀሌ እነሱ መግባት ይከብዳቸዋል ነው። ይህንንም ሰምተናል። ማለት እኛ የተማረክንበት ቦታ ብቻ እንጂ እነሱ ይዘውን መቀሌ እንደማይመጡ ነው። ወይ እዛው የሆነ ነገር ያደርጉናል ወይ እዛው እነሱም ይቀራሉ እንጂ መቀሌ እንደማይመጡ ነበር የተነገረን ማለት ነው። ያው ግን ያው እነሱም መቀሌ መጥተዋል፣ እኛም ተይዘን መቀሌ መጥተናል ማለት ነው።
አሁንም እሱም ጡት እየነከሰ የሚል መልእክት ነው ያለኝ። ምክንያቱም ይህን ሰራዊት የኔ አይደለም ካለ እንግዲህ ይህ ሰራዊት የማን እንደሆነ እንግዲህ ለማንኛውም ግልጽ ነው። እየተካካዱ እየተሸዋወዱ መኖሩ ይበቃል፣ ከእንግዲህ ከዚህ በኋላ እየተሸዋወዱ መኖር ይበቃል የሚል መልእክት ነው ያለኝ። አመት ያህል በኮቸሮ ነው የከረምነውና ብዙ ይሄን ያህል የደላነ ኑሮ አልኖረንም። ቢክደንም ለሱ ምንም ብርቅ አይደለምና ምንም ይሄን የሚያስደንቅም አይደለም።
ያው አለን አለን ነው የምለው፣ አልወጣንም፣ ተማርከናል ነው የምለው። ቢያንስ ወደ አምስት ክፍለ ጦር እዚህ ተማርከናል።
ሲጀመር የኛ አመራሮች አንደኛ ጦሩን የማሳመን አቅም የላቸውም። ሁለተኛ ደሞዝ በአግባቡ አያመጣም። ሶስተኛ ጦሩ የሚመራው በጉልበት፣ በስድብ፣ በዱላ ነው። ስለዚህ የጦሩ ጋር ሊስማማም አይችልም። ከዛ የምግብ እጥረትም አለብን። የመዋጋትም ፍላጎት አብዛኛው ሰው ያው የተወሰነው ሰው ሊኖረው ይችላል። አብዛኛው ሰው ግን የመዋጋት ፍላጎት የለውም። ተገዶ እንደሚዋጋ ነው።
ማለት እኛ በዚህ ደረጃ ላይ አልገመትነው ነበር። ከመግለጫውም እሱም የሸወደነ ጁንታው ተደምስሷል የሚል መግለጫ ሁልጊዜ ሲሰጥ ስለነበረ እኛም በዚያ ደረጃ ላይ ሀሳብ ትተን ነበረ። አሁን ግን የሰራለን ምንድን ነው ማስ ከህብረተሰቡ ወጥቶ ነው። አሁን ህፃንም ወጣትም አላለም። ህብረተሰቡ ወጥቶ በቃ እኛ ለነጻነታችን እንታገላለን፣ የትግራይ ህዝብ ነጻነቱን ይፈልጋል። ስለዚህ ከነጻነታችን በላይ ማንም ስለሌለ ብሎ በስነ ስርዓቱ ውጊያ ቦታ ላይ ማለት በመቶ ሺህ የሚቆጠር ሰው ካልሆነ ይሄን ያህል ሰው ተብሎ ሰራዊቱ ራሱ በጣም በርካታ ሰው ነው የነበረና እኛም አቅማችን በላይ ነው የነበረ። ቢያንስ መቋቋም አልቻልንም። ስለዚህ ከምን ራሳችን ያልሆነ ውጤት ከምንገባ እጅ መስጠት የአማራጭ ነው ከሚል ነው የወሰድነውና።
Maqaa keetti?
Maqaan koo Qabbannee Ambaati.
Godina kee?
Godina kamtti dhaladhe Qellem Wallaggaa.
ስሜ ማለት maqaan kee?
Qabbannee Ambaa.
ቀብኔ አባ ይባላለሁ። የተወለድኩ ቄለም ወለጋ ነው አለች። Akkamitti gara lolaa kanatti seente?
Ani bakka lolaa ta'uu isaan beeku. Mana leenjii deemtu jennaan mana leenjii deemee halkan saadi halkan nu kaasee ammas hin deemtu jennaan makiina yaabuu malee iddoo akkasii dhaqxanii wanta isaan nutti himan hin qabnu nuyi.
እኔ እያለች ወደ ስራ ቦታዬ የመጣው ጊዜ መሰልጠኛ ቤት ነው አመጣኝ። ከደሞ መሰልጠኛ ቤት ደግሞ መኪና ላይ ውጣ አለ እና መኪና ላይ ወጣው። የት እንደምሄድ አላውቅም። ከዛ ድንበር ነው አለኝ። እዛ ሄድኩ ያለች። Dhukaasteetta warri lolaa sun akkamidha?
Hin dhukaasne boo. Hin dhukaasne.
Dhukaasne
Meeshaan.
Akkamitti qabamte? Akkamitti qabamte?
Akkamitti qabamte?
Eh?
Sodaadhee mana seene bara.
እዛ እንዳለች እኔ ውጋ ውስጥ ነበር፣ ምንም አልተኮስኩም። እኔ ሲያዝ ደግሞ ቤት ውስጥ
Beqa addisiidha dhukaasa hin beennu beqa dhukaasa takka argine hin beennu bara. Ittiin himtu ati hin jette.
እኔ
Takka dhukaasa argine hin beennu madaanaalee minnan kakadhaaf kun koo kolfan barbaadu bara.
ምን እንዳለች ሰማ። እኔ አዲስ ነኝ።
Ani kon qabamuun ture tunu lola keessa ture si jemmir maaramii.
መተኮስ አልችልም፣ አልተማርኩም። እኔ አዲስ ነኝ። Dhaga'i ga'i. Akkam barachuun barbaada gara fuulduraatti dhukaasuu haala kee beekaa.
Hin barbaadu maatii kootti galuu hin barbaadu. Hin kolfiinati maaf kofaltaa?
እንዳለች ሰማ። እኔ የምፈልገው ወደ አገር ቤት መመለስ ነው እንጂ ስለ ውጋ ምናምን አልፈልግም፣ መማርም አልፈልግም አለች።
ገገማን
ወንድዬ ከተማ ነው ስሜ። ወንድዬ ከተማ ሻረው ወረዴ መንዝጌራ መሀል ሜዳ ዞን ሰሜን ሸዋ። ሚኒሻ የሆንኩት 2006 ዓመተ ምህረት ነው። ከዛ ጀምሬ በሚኒሻነት እያገለገልኩ ቆይቻለሁ። ነገር ግን ወደዚህ ስመጣ አርብ ዕለት በ2 ስብሰባ ተብዬ ተጠርቼ ከተማ ገባን። ከዚያ በኋላ በ3 አበል 500 ምናምን ብር ሰጥተው ድንገት መኪና ቀርቦ ከዚያ በኋላ ወጡ ተባለ። በ4 ወጣን ማለት በ3 ወጣን። ቅዳሜ ቀን መኪና። ከዛ በኋላ ላይ ልክ ደሴ ከምሽቱ 12 ሰዓት ደረስን። ትገለላላችሁ፣ ከድር ከህብረተሰብ ትገላለህ፣ ከድር ከህብረተሰብ ትገላለህ። ስለዚህ አሄድ መትል ከሆነ ትገላለህ ሲሉ በዚያ ምክንያት ወጣ። ደግሞ ደጀን እንኳን ታገሙ እናንተ ውጊያ ላይ አልሰለጠንክም ምናምን ሚኒሻ ነህ ደጀን ትጠብቃለህ ካምባሉ። በዚያ ምክንያት መኪና ቀረበ፣ ውጣለን፣ ወጣን በግድ። ከዛ ወደ ማተን አጣዬ ሸዋሮቢት አካባቢ ላይ ደብረሲና የሚባል ከተማ ገባን። የደብረሲና ወረዳ ደግሞ ሰበሰበን ተየ ከፍሎ መጣውን። እሱም አይዟችሁ እናንተ ምንም ነገር የለም ሰላም ነው፣ ያው ከኋላ ሆናችሁ ስልጠና እንድትወስዱ ነው፣ ምንም ነገር የለ። እነሱም ወደዛ አልመጡ እኛም አንሄድም። ስለዚህ ወልዲያ ወይም ደሴ ወይም ኦቦ ላይ ስልጠና ትወስዳላችሁ፣ እዛው ነው እንትን የምትሉት፣ ምንም ችግር የለ፣ ጦርነት የለም ብለው ነው ያመጡት። ስንገባ ግን መሀል ነው የማገዱ። ስንገባ መካከል ተማገድን። ከዛ በኋላ ዙሪያውን እንትን ብሏል። መጨረሻ ላይ 11 10 ሰዓት ምናምን ሲል ጦርነቱ ሲግል ልዩ ኃይልና መከላከያ ሲሸሽ እኛም በአንድ ፊት ሸሽተን ወጣን፣ ለቀን ወጣን። እኛ ምንም ጥይት አልተኮስንም። የሰጠን ጥይት 5 ጥይት ነው። መሳሪያው አንድ ጎስ አንድ አልተኮስ። ከዛ በኋላ ላይ ያው የና እንትን አገኘን። ከዛ እጃቸውን ስጡ እጃቸውን ስጡ አሉን። መጀመሪያ አርሶ አደር ጠይቀን፣ አርሶ አደር እንዴት ነው በቃ እኛ አሁን መኒሻ ነን፣ ምንም አናውቅም፣ የቤተሰብ ኃላፊ ነን፣ ድንገት ነው የመጣ ነው፣ ከታፈነን ነው የመጣ ነው። አሁን እዚህ ደግሞ የገጠመን መስላቸው አርሶ አደሮች ሰብል ውስጥ ገብተን ምንም ችግር የለም ይማርካሉ፣ በደንብ ያንከባክባሉ፣ አይገሉም፣ አይነኩም አሉ። አይ እንግዲህ ከሆናል ከዚያ እጃችን ሰጠን እንጂ በፊት ሰግተን ነበር። ያው ራሳችንን ለማሳለፍ ፈልገን ነበር።
ስሜ ታርቆ አሰፋ ይባላል። የመጣሁት ያው ከሰሜን ወሎ ማለት ነው፣ መቄት ወረዳ። ያው ቅዳሜ ተጠራን ስብሰባ፣ ወረዳው ስብሰባ ቅዳሜ ተጠራን። እዚያ በኋላ ምሽት 3 ሰዓት ምሽት መጣን። ሌሊቱን ሁሉ ስንጓዝ አደርን። እዚህ ጣፊያ የሚባለው ቦታ ጣለን። ጣፊያ የሚባለው ማለት ነው። እዚያ ተቀመጠን። እንዴት ነው ስንል መከላከያ ወጥቷል፣ የክልሉ መንግስት መከላከያ ወጥቷል። ዞሮ ዞሮ ሚኒሻዎች እዚህ ነው የምትጠብቁት፣ ልዩ ኃይልና ሚኒሻ። እኛ እንዴት እንጠብቃለን? እዚህ ሚኒሻ መከላከያ ከወጣ ሚኒሻ እንዴት ብሎ ነው የሚጠብቀው? እስከ መሳሪያም ራሱ የተቀየረለት የለም ምን የለም። እኔም ራሱ ወደ ፈርሜ ነው ያወጣው። ስለዚህ በዚያ ልክ መጣን። ከዚያ በኋላ ጥያቄ ለዝሆኑ ስንጠይቅ የክልሉ ነው እንትን ያለ፣ ክልሉ ሲመጣ መፍትሄ ይደረጋል አሉ። እንደተቀመጥን ስልጠና ነው የመጣ። ከዚያ ወረዳ ዘለቅና እንሰበሰባለን፣ እንወርዳለን፣ እንመለሳለን አይደል? እንመለሳለን፣ እንወርዳለን። በዚያን ጊዜ ተጠራ። ያው ነው ብለን ዘለቅነ መጣ። 3 ሰዓት መኪና ተጠራ ማለት ነው። እንዴት አንዋጋም ብሎ እንዲሸሽ በውጊያ መሰረት የተሰለፈማ ሊል ይችላል። እኛ ግን ስልጠና ነው። የትኛው ይሆን ደንበሩ የቱ የሆነ አላወቅነውም። መጣን። ስልጠና እያለ ስንሄድ ግንባር ተያዝነ፣ ፊት ለፊት ማለት ነው። እዛው ተያዝነ መጣን። በቃ የምናውቀው ነገር አለ። በዚያ ልክ ነው። የማንኛውን እኮ የታውቀዋለሁ ያገኘውን አገኘው የታይቸውን በስም ብቻ የሚል እንጂ በእኛ ትናዋለን ገጠር በረሃ ያለ። ስለዚህ ያው የወረዳው ነው የሚያሰሰ ምሪት የሚሰጥና አይደል የወረዳው የሚመራን ማለት ነው። ዘለቅነ ቅዳሜ አመሸን 3 ሰዓት መጣን። ከዚያ በኋላ ምን ጠያቂ አለው? አይ ከዚያ በኋላ ስልጠና ነው። ስልጠና ስንል ባንዲራ የምትባለው ተያዝን። ለስልጠና ነው የምንሄደው። ትጥቅ እንኳን ራሷ ሞልቶ ጥይት አልሰጠም ገና። በዚያ ልክ መጣን። እዚያ ላይ ልዩ ኃይሎቹ ጋር እየገጠምን ተደረሰ ቦታ ያዟል። ሄደን ወደ ጥጉ ስንጠጋ ተያዝን። በቃ ሌላ
አንድ ቻልካ ነበር፣ ጓደኛ ነበር። በቃ አብሮ የሚበላ አብሮ የሚጠጣ የጫወት ተለያየን። በ8 ወር ልጅነት አሁን ተገናኙ። በቃ እንደ ወንድም እኮ ነው ቆጣጠረን በቃ።
ይሄ ሻለቃ ነበር፣ ሻለቃ ነበር። እንዲያም አይላንድ የሚባል ነው የነበረ፣ ብሬን ተኳሽ ነበር። ከዛም አጋጣሚ ሆኖ ሁኔታው እንደደረሰ ዛሬ ነው ያገኘሁት። ሲያገኘው ደግሞ ያለሁትን የኔ የነበረች ልብስ ምናምን ነው የሰጠሁት፣ ጓደኛዬ ስለነበረ ማለት ነው።
እኔ ሰራዊት ሳቀው የቆሰለን ሲያክም የሞተን ደግሞ ቆፍሮ መቅበር ምናምን አይነት ነገር ነበር። ከዛም በፊት ግን ያሁኑ ጦርነቱ ከመፋፋሙ የተነሳ ምንም ሊያደርግ አልቻለም ጥሎ ከመሄድ ውጭ። 12ኛ 25ኛ የተለያዩ አመራሮች የያዘች ክፍል ስትበተን ማየት በጣም ይከብዳል።
ፍርሷሉ እኛ ውስጥ ቢገሉታሉ የማይገባ። ትናንት ራሱ አንድ ልጅ እኔ ስለተመታው ፀሐይ መቶኝ አዙሮኝ ጥዬ ወድቄ እያለሁ የሆነ ልጅ ዝም ብሎ ሲቪልን ገደለ።
ወንድሙን፣ እህቱን፣ almost ቤተሰቦቹን ያጣ ብዙ ሰው አለ።
የበላይ አመራሩ በነ አብይ አህመድ ራሱ ስንመጣ በነ ማነው ባጫ ደበሌ ነው የሚባለው፣ በቃ ለነሱ በቃ ራስ በራሳቸው የመደጋገፍ፣ የትግራይን ህዝብ እንዲጠላ ለማድረግ ብዙ ጥረት ይደረግ ነበር። የትግራይ ህዝብ በብዙ ነገር እንደተጎዳ፣ ብዙ ነገር፣ ብዙ ግፍና ብዙ በደል እንደደረሰበት ይሄ ማስተላለፍ ፈልጋለሁ። የኤርትራ ወታደር ግን መግባቱ ደስተኛ አይደለንም። እኛ ከገባም በኋላ የሚያደርገው ድርጊት በጣም አስቀያሚና አጸያፊ ነው። ምክንያቱም ሲፈልግ ይደበድባል፣ ሲፈልግ ይገላል፣ ሲፈልግ ይዘርፋል፣ ሲፈልግ ሴቶችን ይደፍራል ማለት ነው። በእርግጥ የእኛም ግን የመጀመሪያው ውጊያ ያው በንዴትም ጭምር ስለነበረ ለአንድ ወር ለሁለት ወር ለመሞከር አድርጎ ነበረ።
አት ነገሮችን ሲጭን ነው የምናየው። እኔ አንዳንዴ በጣም ነው የሚገርመኝ፣ ምንድን ነው የሚሰራው? ለምንድን ነው የሆነ ቦታ ላይ እንኳን ሲመጡ እኔ በጣም ይሸከኛል። በቃ እነሱ የሆነ ቦታ ላይ እንኳን ሲያዩ እነዚህ ሰዎች ነገ አሁን ይሄን ነገር ጭነውት ሊሄዱ ነው፣ ምንድን ነው እየተሰራ ነገር ያለው የሚል በውስጤ አለኝ፣ በግልጽ የምነግርህ ማለት ነው።
የውጊያ አቅጣጫውን ያውቃሉ። የስትራቴጂ የሆኑ ቦታዎችን መርጦ ጥሩ ውጊያ ሲያደርጉ ይታያል።
መጀመሪያ የኢትዮጵያ ወታደር ያው እናንተም በነበራችሁበት ሰዓት እኛም ቅልቅል በነበር ይሄ ነገር ሳይፈጠር በፊት ጠንካራ ነበረ። ጠንካራ ያደረገው ማን ነው? የትግራይ አመራር ነው። አንደኛ የትግራይ አመራር ጦሩን ያንከባክባል፣ በስነ ስርዓት የሚፈልገው ነገር ያሟላለታል። በቃ የአሁኑ አመራር ግን በስነ አእምሮ ይገላል።
የአመራር ብቃት ለዚህ ብል የላቸው። የአመራር ብቃት፣ ቴክኒክ፣ ብልጠት፣ በቃ ቦታን መምረጥ፣ አመራር የመምራት አሁን ዝም ብሎ የቆየ ሰው ነው። አሁን
እስኪ ጎንደር የሆናችሁ ጎንደር እጅ ከፍ፣ ሰሜን ጎንደር ይሁን ጎንደር ከፍ። ገበሬ የሆነ እስኪ ከእናንተ ገበሬ የሆናችሁ እስኪ ከፍ በደንብ። እርሻ የለም። ምን ልታረግ መጣ ታዲያ ወደ ትግራይ? ማን ያስገደደ? እኛ እናንተን ከእናንተ ጋር ምንም ጠብ የለንም። እኛ ሰላም ነው የምንፈልገው። ወደ ሀገራችን መጥታችኋል፣ ምርኮኛ ናችሁ። በደንብ አድርገን ተንከባክበን ወደ ሀገራችሁ ወደ እርሻችሁ ትመለሳላችሁ።
የመጣሁት ከሰሜን ሸዋ ነው። እኛ ምንም ባለማወቅ እንደዚሁ አንስተው አመጡን እንጂ በመሀይምነት ተእርሻችን ላይ እንድንጣላም እንትን አንልም። እኛ የሚያደርገንም ነገርም የለም። ተስማምተን አርፈን እንድንቀመጥ፣ አርፎ እንዲቀመጥ ወደ እናንተ እንዲሆን ነው እንደኔ ቢቻል መንግስት ቢያስተካክለው፣ ካልሆነ ደግሞ አርፎ ቢቀመጥ እንደዚሁ።
ገስጠው ደሴ ነው፣ ሳያደብር ነው አዩ፣ ሳያደብር ነው አዩ ነው። ዝሆኑ ደብረ ብርሃን ነው። አዎ ዝሆኑ ወረዳው ግን ደነባ ነው። እኛ መጀመሪያ የዛሬ ሳምንት ገና በ27 በ26 ኑ 9 ሰዓት ላይ ጣቢያ ስብሰባ አለን። ወረዳውና ሚሊሻ ጽሕፈት ቤቱ ማለት ነው። ገበያ ሄጃለሁ። ተገበያ ደወለብኝ። ሊያው ሁሉ ተየስራው ላይ ደውሎ መጥቶ 9 ሰዓት እንሰበሰብ ግቡ መኪና አለን። ፍሬ ሰንበት ማለት ነው፣ ራሱ የሚሊሻ ጽሕፈት ቤቱ ኃላፊው ማለት ነው። ምንድን ነው ስንለው ደብራን ሰልጥናላችኋለን። ደብራን ምን ሰልጥናለሁ? እኔ እኮ ስራ አለብኝ ፍሬ ሰንበት ብዬ ብለው ምንም ችግር የለም አጣዬ ድረስ ነው ኑ አጣዬ ነው አለን። አዋሉ የሚባል የሚሊሻ ጽሕፈት ቤቱ ይዞን መጣ። ትንሄድ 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 አገሩ አናውቀውም፣ ምንም አናውቀውም፣ ምንም አናውቀውም። ሶስት ጥይት ቢያንስ አነሰ በዛ የተባለ አራት ጥይት የመቶፍ ጥይት የያዘ ሰው ያለው አንድ ብር ያለው የለም። ግልጥም ሰው ህዝቡ ነው የሚናገር ማለት ተወረዳው ጋር የምንፋረደው እኛ አሁን የምንፋረደው ከእናንተ ወንድሞቻችን ናቸው፣ እናት ናቸው፣ አባት ናቸው። እኛ የምንፋረደው አሁንም ሚስቶቻችንም ልጆቻችንም አገር የምንፋረደው ተወረዳው ጋር ነው።
መኮንን በይለ ይባላለሁ። ዋና ሳጅን መኮንን በይለ ይባላለሁ። ዳር ደንበር የሚለው የአማራን ክልል ያው ልዩ ኃይል በሚል ነው። መጨረሻ ካሰለጠኑ በኋላ የአማራ ልዩ ኃይል ናችሁ፣ ከአማራ ክልል ላይ ያለው በቃ የራሳችንን መሬት ነው እንጠብቃለን የሚሉን ማለት ነው አመራሮች። ስለዚህ በዚያ ነው እና ሌላ ያለውን ነገር እኔ የፖለቲካ ነገሩን ብዙ አላውቀውም። ስመጣም በክብር ነው የመጣው፣ መከላከያ በቦርድ ነው። ስለዚህ ያንን መጀመሪያም ሲያታልሉን በከተማ ጸጥታ አስከባሪ በሚል በዚያ ነው ለ4 ወር ያህል ደሞዝ ስንበላ የቆየን ማለት ነው። እሺ፣ የመጣሁት ከባህር ዳር ነው። ያው ከአማራ ልዩ ኃይል በእርግጥ የተፈለግነው በወቅቱ የጸጥታ አስከባሪ ተብለን ለባህር ዳር ዙሪያ ተፈለግን። ለ4 ወር ያህል ደሞዝ በላን። ከዚያ በኋላ ያው ዝም ብለው ትፈለጋላችሁ ምልስ በሚል በአዳራሽ ላይ ሰበሰቡን። ከዚያ በኋላ ሳናቅ ወደ ቢኮሎ ግብርና ቢሮ እዚያ ላይ ወስደው አሰለጠኑን ለ20 ምናምን ቀን። ከዚያ በኋላ ዝም ብለው አመጡን፣ ገባን። ስለዚህ ያለው ሁኔታ ይሄ ነው የነበር መነሻው። ከዚያ በኋላ ዳር ደንበር ነው የምንጠብቅ ምናምን የሚል ዝም ብለው ሲያስቀምጡን ቆዩ። ከዚያ በኋላ አመራሮች ይህን እየሰበሰቡ ይህን ነው የሚሉና ሌላ ነገር እኔ እዚህ በተረፈ ማውቀው ነገር የለም። ያው ቦርደኛ ነው ነበርኩኝ። ከቦርድ መጥቼ ራሴን ችዬ እየሰራው ነው የነበረ። ሌላ ነገር ማውቀው ነገር የለም ማለት ነው። ፋይዳው ያው የነበረ ሁኔታ ጦርነቱ እልቂት ነው፣ ዝም ብሎ ነው፣ አግባብም አይደለም። የደንበር ሁኔታም እንዳንል የደንበር ሁኔታ እኔ ራሱ ማውቀው ነገር የለኝም። የማን ነው ደንበር የሚለው እኔ ከመሀል ሀገር ነው የመጣው፣ ማውቀው ደንበር የለኝም። ኢትዮጵያ በመሆኑ ፊትም ስታገል የነበር ለኢትዮጵያ ነው መከላከያም እያለሁ። ስለዚህ አሁን ግን የክልል የሚለው እኔ ራሱ አልረዳም፣ አላወቅኩትም። ይኸው አመራር ነውና የአመራር የሚሉንን ገፋፍተው ዝም ብለው ከመስደድ ውጭ እኔ ማውቀው ነገር የለም። መተንም ስንዋጋ የነበረው ሁኔታ እልቂት ነው። አልቀናል፣ ተማርከናል፣ የቀረነው ተማርከናል፣ ያለቀው አልቋል። ስለዚህ የነበረው አግባብ አልነበረም። የአመራር ችግርና የክልሉ ችግር ነው ብዬ የምወስደው እና የኛ ችግር የተራ እግረኛ ችግር ነው አልለውም። ይህ ምናልባት ከአንዳንድ መሪዎች የነበር ችግር ነው። በቃ የራስ ወደድነት የተለያየ ችግር ያለባቸው ራሳቸው እንጂ የዚህ የህዝቡም ችግር አይደለም፣ የእኛም የታዛዦችም ችግር አይደለም። በእርግጥ አንድ ሰው የራሱን ስራ ሰርቶ ለማደር የግድ አመራር አለው፣ የቀበሌ አመራር አለው፣ ወይም ደግሞ ሁኔታ አለው እና ከዚህ አንጻር ዝም ብሎ በማናቀው ነገር እንደገባው ነው የሚረዳኝ ማለት ነው።
ስሜ ፀሐይነሽ ስሜ እባላለሁ። ተወለድኩት ከአማራ ክልል ከአዊ ዞን ወረዳ ቻግኒ ማለት ነው። ከዛ ስልጠና የገባው 2011 ነው። ከ2011 2 አመት ቆይቻለሁ ልዩ ኃይል ማለት ነው። ውጊያ የተጀመረው አሁን በአምስት ነው፣ በአቦ ባላ ማለት ነው። ከዛ ውጊያ ገብተን ታላት ሲያፍነን አማራጭ አጥተን ስንታፈን ያዙ። ከዛ እዚህ ቦታ ደረሰ። ቸርች በምን አለም እኔ በድንበር ነው የማውቀው፣ ግን ድንበሩ ደግሞ ብዙም አልተረጋገተም። የማን እንደሆነ አላውቅም። ድሮ የኛ ነበር ይላሉ፣ እነሱ ደግሞ የኛ ነው ይላሉ። ምንም አይታወቅም የማን እንደሆነ ማለት ነው። አማራም የኛ ነው ይላሉ፣ ትግሬም የኛም ይላሉ። ግን የማን መሬት እንደሆነ አናውቅም። ተረጋግቶ የማን ነው የአማራ ነው የትግሬ መሆኑን መሬትን አናውቅም። ብቻ እነሱ የኛ ድንበር ነው ብሎ ወስዶ አስገቡን። አዛ ታወጉ ብሎ አስገቡና እኛ የማን መሬት እንደሆነ አናውቅም። እነሱም የኛ ይላሉ፣ እኛም የኛ ይላሉ።
ተስፋው አለን።
ተስፋው አለን።
አዎ።
ከየት ነው የመጡት?
ከመቄት ወልዲያ መጣን። መልሶ ያው መኪናውም አልወረንም፣ ያው እንደተሳፈርናን መጣ። እንትና ጻፌ ስንደርስ ተኩሰው መቱን። ያው የሞተውም ሞተ። እኔን ያው በጀረገኝ ወዲያ ነፍሴን አላውቅም። መሳሪያን ወርሬ ሮጥኩኝ። ዛሬ ግን ተሳስተናል፣ መጥተናል። መሳሪያ ስንል ዳግሜ አልመጣም፣ እንደኔ አልመጣም። ሌላ አለ ደግሞ የሚመጣ ልብ የሌለው ምንድነው ወታደርና ሴት ልብ የለውም ይባላል። መጥቶ ቀምሰዋል የሚል ከሆነ መጥቶ ይቅመሱ። እንደዚያ ነው። እንደኔ ዛሬ በዲያንኩ እንጂ ንብረት አለኝ፣ ልጆ ያሉ የሚያዛቸው ሰርቼ ነው የምበላው።
አልሄድም ብዬ ነበር። እኔ እንደውም ቀርቼ ነበር። ልክ በሬ ጠምጄ እንደውም ተርሼ ላይ ነው ያመጡኝ። ለምን ትቀራለህ ተብዬ እውነት በግድ በሁለት ሚኒሻ ተገድጄ ነው የመጣሁት። እና እንደዛ ነው ትመጣ ይኸው ይሄን ያልገጠመኝ ዞሮ ደህና ነኝ። ምንም የዛ አንድም ጥይት አላፈነዳሁ። አንድ ቃታ ነው መሳሪያም ታይቀየር አልገባም ብዬ ተኋላ ደጀን ሁን ተባልኩ። ደጀን ሁን እና ምንም ያደረግኩት የለም።
ደምሰሳ ጽምብላዛና ወይ ወይ ገኪዕና ፈድና ኣብ ግጀት ሳምረ ወይን ዓመረ። ትግራይ ዓዲ ተጋዳላይ ኣይግዛእን በሃላይ መመሊሱ ሰዓራይ። ዓዲ ተጋደልቲ ኣይግዛእን በሃልቲ መመሊሶም ሰዓርቲ። ትግራይ ዓዲ ተጋዳላይ መመሊሱ ሰዓራይ። ኣነስ ኣይግዛእን፣ ኣነስ ኣይስኮንን፣ ኣነስ ኣይብርከኽን፣ መንዴ ትግራዋይነ። ኮዞ ወይን መን ክሕዞ ጎቦታት ራያ ወይ ነበርካ ጉያ ዕዳጋ ሓሙስ ኣበላዮም ሕምስ ግዲ ናይ ጎቦታት ኢሮብ እንታይ ክዝረብ። ትግራይ ዓዲ ተጋዳላይ ኣይግዛእን በሃላይ መመሊሱ ሰዓራይ። ዓደይ ዓዲ ተጋደልቲ ኣይግዛእን በሃልቲ መመሊሶም ሰዓርቲ። ትግራይ ዓዲ ተጋዳላይ መመሊሱ ሰዓራይ።